አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። በ1967 ዓ.ም. ሶማሊያ የላከችው ፈጣኑ ንብ ወይም መሐመድ የሚባለው ሰላይ ኢትዮጵያ ከገባ በኋላ በርካታ ስለላዎችን አስገራሚ በሆነ ሁኔታ እያደረገ ቆየ። በዶሎ በነገሌ ሥራውን ከሠራ በኋላ ወደ አዲስ አበባ ጉዞውን አደረገ። መሐመድ በአዲስ አበባም ሌላ ንብ ሆነ። ብዙ ዘመዶችና ጓደኞች አፈራ። አንድ ቀን ከሞቃዲሾ እንዲህ የሚል መልእክት አገኘ። መልእክቱም እርሻ ሚኒስቴር እንደምንም ብለህ ተቀጠርና ትኩረትህን በጎዴና በዋቢ ሸበሌ አካባቢ በማድረግ ስለሚካሄደው የልማት እንቅስቃሴ፣ የግድብ ሥራና ስለ ኢትዮጵያ የእርሻ ጥናት መረጃ እንድትሰበስብ የሚል ሆነ። በሮም የእርሻ ኮሌጅ የተማረ መሆኑን የሚገልጽ ዲግሪ ከሶማሊያ ተላከለት። በዚህም የትምህርት ማስረጃ ያለ ብዙ ድካም እርሻ ሚኒስቴር ተቀጠረ። ሶማሌ ስለሆነና የአየሩን ጠባይ ስለሚያውቀው በኦጋዴን የእርሻ ጉዳይ ላይ ትኩረት ባደርግ ይሻላል የሚል ፍንጭ ስለሰጠ የእርሻ ሚኒስቴር ሐሳቡን በደስታ ተቀበለው። በዚህ እየሰራና አስፈላጊውን መረጃ ሁሉ እየሰበሰበ አዲስ አበባ ለሚገኘው የሶማሊያ ኤምባሲ ጨለማ እየለበሰ መረጃውን ይሰጣል። በእርሻ ሚኒስቴር በኩል የተገኘው መረጃ በቂ ስለሆነ ወደ ማስታወቂያ ሚኒስቴር ሄዶ እንዲቀጠር ለመሐመድ ከሞቃዲሾ ሌላ ትዕዛዝ ደረሰው። በማስታወቂያ ሚኒስቴር በኩል የነበረው የሶማሊያ ዝግጅት ቅስቀሳ የሶማሊያ መንግስትን በጣም ጎድቶታል። በሕዝቡ ውስጥ መከፋፈልን ፈጥሯል። ከጦሩም የተሰደዱ የሚወጡት በዚህ ቅስቀሳ ኃይል ነው። ስለዚህ በዚህ የሶማልኛ ሬዲዮ ዝግጅት ውስጥ ሰርጎ በመግባት ዝግጅቱን ለማኮላሸት የሶማሊያ መንግስት ይፈልጋል። ወደዚህ መስሪያ ቤት ተቀጥሮ ለመስራት አስፈላጊውን መመዘኛ ከጨረሰ በኋላ በሶማልኛ ሬዲዮ ጣቢያ ውስጥ ተመድቦ እንዲሰራ ተደረገ። በዚህ ክፍል አንዲት ሶማሊያ በወኪልነት ይመለምልና የመረጃ መረቡን ይዘረጋል። ከዚያም የማስታወቂያ ሚኒስቴር አልተስማማኝም በሚል ሽፋን ይህን ቦታ ለቆ በዚያን ጊዜ ጸጥታ በሚባለው መስሪያ ቤት ለመቀጠር ያመለክታል። የሰጠው ምክንያት ብዙ የሶማሊያ ሰላዮች ወደ ኢትዮጵያ በመግባት በሕይወቴ ላይ አደጋ ሊያደርሱ ስለሚጥሩ በጸጥታ ውስጥ ብሠራ የሶማሊያን ሰላዮች ለማጥፋት እችላለሁ የሚል ነበር። ተፈቅዶለት በዋና ወኪልነት እንዲሠራ ተቀጠረ። በዚህ ዕድል በመጠቀም መሐመድ የመረጃ ሥራውን ያጣድፍ ጀመር። በጸጥታ ውስጥ መቀጠሩን ዚያድ ባሬ ሲሰሙ ከደስታቸው ብዛት የተነሳ አንድ አዲስ ቪላ የሰጡት መሆኑን ገለጹለት። በአዲስ አበባ ውስጥ ከ14 በላይ ቁልፍ በሆኑ ቦታዎች ወኪሎችን መለመለ። ወኪሎቹ መረጃ ሲያገኙ ማስታወቂያ ሚኒስቴር ትሠራ ለነበረችው ወኪሉ ይሰጧታል። እርሷም መሐመድ መረጃውን መጥቶ እንዲወስድ በምትፈልግበት ጊዜ በሶማልኛ ሬዲዮ ዝግጅት ካሌ ካሌ የሚለውን ዘፈን ታሰማዋለች። ካሌ ማለት ናልኝ ማለት ነው። መሐመድ ሬዲዮኑን ዘግቶ በተወሰነው ጊዜ ወደሚገናኙበት ቦታ ይሄዳል። መረጃውን ተቀብሎ ለሚቀጥለው ግንኙነት ቦታውንና ጊዜውን ወስነው ይለያያሉ። ካሌ የሚለው የሶማልኛ የፍቅር ዘፈንም የመረጃ ጥሪ መለዋወጫ ደወል ሆነ። ውድ የአዲስ 1879 አድማጮች፣ ከሀገርም በላይ ሀገር የሆነችውን የኢትዮጵያን ምስጢር እንጠብቅ። የሀገራችንን ክቡር ነገሮች ለውጭ ኃይሎች አሳልፈን አንስጥ። ለሀገራችን ክብር፣ ፍቅር ይኑረን። ከሁሉ ነገራችን በፊት ኢትዮጵያን እናስቀድም። ሁሉን ነገር በፍቅር እናሸንፍ። ይህንንማ መች አጣነው? ድሮ የቀረውን ጸብ ወዲያ ረስተን ሁሉን ነገር በፍቅር እያሸነፍን ሀገራችንን በተሰማራንበት የሥራ መስክ ሌት ተቀን እየለፋን እየሠራን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።